እንደ ከተማ የተጀመረው የክረምት አረንጓዴ አሻራ መርሃ ግብር በአዲስ አበባ ባሉ ክፍለ ከተሞችም እየተከናወነ ነው። በዚሁ የአረንጓዴ አሻራ መርሃ ግብር 400,000 ችግኞችን ለመትከል እቅድ መያዙን የገለጸው የልደታ ክፍለ ከተማ የችግኝ ተከላ ስራውን ጀምሯል። ክፍለ ከተማው በዚሁ ክረምት ተክላቸዋለሁ ብሎ ካቀደው ውስጥ 40% ለምግብነት የሚያገለግሉ መሆናቸውን የክፍለ ከተማው ምክትል ዋና ስራ አስፈጻሚ አቶ አስፋው ፋራ ገልጸዋል።
400 ሺውም ለመትከል በቂ ዝግጅት የተደረገበት ሁኔታዎች ነው ያለው። 40% የፍራፍሬ፣ 40% የጥላ ዛፍ፣ 20% ለውበት የሚሆኑ ችግኞችን ያዘጋጀንበት ሁኔታዎች ነው ያለው።
እንደ ከተማ በተያያዘው የአረንጓዴ አሻራ መርሃ ግብር ለምግብነት የሚውሉ አትክልትና ፍራፍሬ ላይ ልዩ ትኩረት ተሰጥቶ እየተሰራ ነው ያሉት አቶ አስፋው በችግኝ እንክብካቤው ላይ ማህበረሰቡ በባለቤትነት እንዲሳተፍ እየተሰራ መሆኑንም አንስተዋል።
40%ቱ ዋናነት የሰብል ለምግብነት የሚሆኑ ፍራፍሬዎችን በአግባቡ እየተሰራ ያለበት ሁኔታዎች ነው ያለው። በንቅናቄ ብቻ ሳይሆን እያንዳንዱ ግቢዎች ላይም ማህበረሰባችን አሳትፈን በአግባቡ እየተሰራ ያለበት ሁኔታዎች ነው ያለውና ይሄ ንቅናቄ በዚህ መልኩ ውጤታማ ሆኖ እንዲቀጥል እስከ መጨረሻው እቅዳችን ብቻ ማሳካት ሳይሆን ማህበረሰባችን ባለቤትነት እንዲንከባከብ የተተከሉ ችግኞችም ጽድቀት መጠናቸውም ወይም ምጣናቸውም እንዲጨምር ወይም የባለቤትነት እንዲያስተዳድር እየሰራን ያለንበት ሁኔታዎች ነው ያለው።
በክፍለ ከተማው የችግኝ ተከላ መርሃ ግብር ሲጀመር የተሳተፉ የጸጥታ አካላት፣ የፖለቲካ ፓርቲ አባላት፣ አመራሮችና ነዋሪዎች በችግኝ ተከላው ላይ የተሳተፉ ሌሎች አካላትም አሁን ላይ ከሚተከሉ ችግኞች መካከል ለምግብነት የሚያገለግሉ ፍራፍሬዎች ላይ ትኩረት መደረጉ ተገቢ መሆኑን አውስተዋል። በቀጣይም የተተከሉ ችግኞች ጸድቀው ለፍሬ እንዲበቁ ተገቢውን እንክብካቤ እንደሚያደርጉ ቃል ገብተዋል።
የህዝቡን ችግር ሊቀርፉ የሚችሉ ሌሎች አዝርቶችን ብንጠቀም የተሻለ ይሆናል የሚል እምነት አለኝ።
የሚበሉ ፍሬዎች ቢተከሉ ደግሞ ጥቅም አላቸው ብዬ እኔ አምናለሁኝ እና ህብረተሰቡ ሁሉም ያው በአንድነት ወጥቶ እየሰራ ነው፣ እየተከለ ነው ችግኝ። አሁን የተከልነውን ችግኝ ማለት ነው ውሃ እናጠጣለን፣ እንኮተኩታለን። ልጃችን እንደምንንከባከበው እሱንም ተንከባክበን ማሳደግ አለብን።
በሳምንት 2 ቀን አንድ ቀን ስብሰባ አለን እና አንዱ እንትናችን ይሄ እዚህ ግባችን ይሄኛውን ችግኝ የመንከባከብ ነው።
ልደታ ክፍለ ከተማ በክረምቱ የሚተክላቸውን 400,000 ችግኞች ተከላ ሲያስጀምር ከ1,000 በላይ የጸጥታ አካላት፣ የፖለቲካ ፓርቲ አባላት፣ አመራሮችና ነዋሪዎች ተሳትፈዋል።